ዘመናት የፈጀው የማያልቅ ሚመስለው አለፈ እንደ ክርም ፈሳሽ፣ ደግፎን ጌታ ሆኖ እንደራሽ። ተመረቅን ይኸው በጊዜያችን፣ እየረዳን እያገዘን አምላካችን።
የቀረው የኔ ስጦታ ብቻ ነው። ምንድን ነው? ምን ይመስልሻል? እስቲ ገምቺ።
ቀለበት።
ቀለበትና ምን?
ሌላ ቀለበት።
እሺ፣ ዛሬ ግን ለየት ያለ ነው። በጣም ይለያል። ወይ መኪና ነው ወይ ደግሞ አይኗን እንድትጨፍን፣ አይኗን ትጨፍን አይደለ? ይነገር ይነገር። እሺ ጨፍኝ። ሰላም ጤና ይስጥልን ውድ የአዲስ ዜማ ተመልካቾች፣ በያላችሁበት እንደምቆያችሁ። ዛሬ እንግዲህ ልዩ ቀን ነው በእውነት። ጓደኛዬ ለብዙ ዓመታት ለፍታ ጥራ ግራ ተምራ እንግዲህ ለምረቃ በቅታለች። እግዚአብሔር አምላክ ለዚህ ቀን ስላደረሰን በእውነት ስሙ የተመሰገነ ይሁን እና ድንገት ባላሰበችበት ሰዓት እንግዲህ በቤት ልዩ ፕሮግራም አዘጋጅቼ እየጠበቅኳት ነው። ፍጹም አልነገርኳትምም፣ የጠበቀችም አይመስለኝም። ያው ከቤተሰቦቼ ጋር በመነጋገር ሁላችንም ለየግላችን ስጦታ አዘጋጅተንላታል። እኔ ያዘጋጀሁላት ስጦታ ግን ከሁሉም ይለያል ብዬ ተስፋ አደርጋለሁ። ያው በመጨረሻ ሰዓቱ ሲደርስ የምታዩት ይሆናል። ከደብረ ማርቆስ ዩኒቨርሲቲ ነው የተመረቀችው። በደብረ ማርቆስም የነበረን ፕሮግራም የምትከታተሉት ይሆናል። በዚህ አጋጣሚ እንግዲህ ቃልዬ መመረቋን ምክንያት በማድረግ ቪዲዮ ለመስራት ሳስብ በዚሁ አጋጣሚ ለምንድን ነው የምረቃ ዝማሬዎች እኮ የሉንም በቤተ ክርስቲያናችን ብዬ በማሰብ አንድ የምረቃ መዝሙር እሷን ምክንያት አድርጌ ሰርቻለሁ። ይህንንም ዝማሬ በየመሀሉ ቅንጭብ አድርጌ አስደምጣቸዋለሁ። በይበልጥ ደግሞ ሙሉ ዝማሬውን በቪዲዮ በቅርብ ቀን ይዤላችሁ የምቀርብ ይሆናል። ለዛሬ ግን በየመሀሉ መዝሙሩን ለማስታወቅ ያህል እጋብዛችኋለሁ። እስቲ ደብረ ማርቆስ የነበረውን ፕሮግራም ደርሰን አይተን ታድመን እንመለስና ደግሞ ወደ ቤት ደግሞ ያለውን ነገር አብረን እንመለከታለን ማለት ነው። አብራችሁን ቆዩ።
ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ።
ከደብረ ማርቆስ ተመልሰናል። እንግዲህ በዚሁ አጋጣሚ ማስተላለፍ የምፈልገው አጭር መልእክቶች አሉ። ይሄ ምንድን ነው? በውጭ የሆናችሁ በተለያየ ክፍለ ሀገራት ሆናችሁ መዝሙር እየሰራሁላችሁ ያላችሁ እህት ወንድሞቼ፣ ትንሽ የስራ ውጥረትም ስለነበረ በጊዜው የስራ መዘግየት ስራችሁን በጊዜው እያደረስኩ አልነበረም። እግዚአብሔር ይመስገን። አሁን ግን ጓደኛዬም ካጠገቤ ስላለች አንዳንድ የጀመርኳቸውም ነገሮች ከዳር ስለደረሱልኝ ከዚህ በኋላ እናንተን ለማስተናገድ እንግዲህ ከእግዚአብሔር ጋር ተዘጋጅቻለሁ። እናም የስራ መዘግየትም አይኖርም። እናንተም በያላችሁበት እኔ እንድበረታ እንድጠነክር በጸሎት አግዙኝ። እናንተም ጠንክሩ፣ በርቱ። አብረን በዝማሬ ምድሪቱን እንሞላለን። እግዚአብሔርን እናመሰግናለን። እስቲ ቤት ያለውን ፕሮግራም አይተን እንመለስ። ሰላም ቆዩ።
ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ፣ ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ።
እሺ ተመልካቾቻችን፣ ይኸው እንግዲህ ቤት ደርሰናል። መላ ቤተሰቦቼ ተሰብስበው እንኳን ደስ ያለሽ፣ ደስታችን ደስታችን ነው እያሉ ይገኛሉ። ቃልዬ እንግዲህ ምንድን ነው የተሰማሽ? እስቲ ንገሪን።
በጣም ነው ደስ ያለኝ። እንደዚህ አላሰብኩም ነበረ። እግዚአብሔር ያክብርልኝ። በጣም ደስ ብሎኛል።
እንኳን ተመረቅሽ፣ እንኳን ለዚህ ቀን በቃሽ። በድጋሚ እንግዲህ የተዘጋጀልሽን ኬክ ትቆርሻለሽ። ተነሽ ነቁርሽ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚች ቀን ያደረሰን አምላክ ክብር ምስጋና ይግባው። እስቲ እንግዲህ ከአባቴ ልጀምርና ምረቃ እንግዲህ ጎርጎርላት ቀጣይ ጊዜዋ የተባረከ እንዲሁም ማለት ነው።
እሺ እንግዲህ ይህን ሁሉ ጊዜ ለፍተሽ ለዚህ ስለበቃሽ እግዚአብሔር የተመሰገነ ይሁን። ልፋትሽን ዋጋ በጤና በስራ የተባረከ ይሁን። አንቺ ጤናውን ሰላሙን አግኝልን።
እሺ እናመሰግናለን በጣም። ቴቴ ደግሞ መርቂ።
እግዚአብሔር ይመስገን፣ እንኳን ለዛ በቃሽ። እግዚአብሔር የተመሰገነ ይሁን። ልፋትሽን ድካምሽን መድኃኒዓለም ለቁም ነገር ያብቃልሽ። የተባረከ የተቀደሰ ቦታ አውልሽ፣ ጤናሽን ይስጥሽ። እግዚአብሔር ይመስገን።
በእውነቱ ሰው ደክሞ ለፍቶ ለቁም ነገር ሲበቃ እንዲህ ደግሞ በክብር ሲደረግ ደግሞ ደስ ይላል። ሁላችንም ደግሞ ያልተመረቀ ልጆቻችን የተወለዱትም ወንድሞቻችንን ደግሞ ለቁም ነገር አብቅቷቸው እንዲሁ ደግሞ ለመልካም ነገር ደግሞ እንዲያሰባስበን እግዚአብሔር ይጨመርበት። እህታችንም ደግሞ ለተመረቀችበት፣ የለፋችበት፣ የደከመችበት በቁም ነገር ለተባረከ ነገር ለሀገርም ለወገንም የምትሰራበት የተከበረ ነገር ሁሉ እንድታደርግበት እግዚአብሔር ይርዳት። ድካሟንም ልፋቷንም ስለቆጠረላት እግዚአብሔር ደግሞ ለዚህ ስላበቃት ትልቁን ነገር እግዚአብሔር ነው እና ያደረገው እግዚአብሔር ክብሩ ሁሉ ይግለጽ። ደስ ብሎናል። ደስ ይበልሽ፣ ለቁም ነገር ያብቃሽ። እናመሰግናለን።
እሺ ተመልካቾቻችን እንግዲህ ምርቃቱ መርቀውልናል። አሁን ወደ ስጦታ መርሃ ግብር እንሄዳለን። ከማን እንጀምር? ከኔ እንጀምር? አይ የኔ መጨረሻ ላይ ይቆይ መሰለኝ። እስቲ መጀመሪያ እንግዲህ አባትና እናቴ ለጓደኛ ያዘጋጁላትን ስጦታ ይሰጣሉ።
ዘመናት የፈጀው የማያልቅ የሚመስለው አለፈ እንደ ክርም ፈሳሽ፣ ደግፎን ጌታ ሆኖ እንደራሽ። ተመረቅን ይኸው በጊዜያችን እየረዳን እያገዘን አምላካችን። ተመረቅን ይኸው በጊዜያችን እየረዳን እያገዘን አምላካችን። ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ።
እንግዲህ ታናሽ ወንድሜ ነው። ታናሽ ወንድሜም እንግዲህ ለጓደኛዬ ስጦታ አምጥቶላታል። ኦ እናመሰግናለን። እንግዲህ የቀረው የኔ ስጦታ ብቻ ነው። ምንድን ነው? ምን ይመስልሻል? እስቲ ገምቺ።
እኔ እንጃ።
አይ ገምቺ። መቼም እስከ ዛሬ ስንት ስጦታ ሰጥቼሻለሁ?
ብዙ።
እሺ፣ አሁን ለምሳሌ የመጀመሪያ ጊዜ የሰጠሁሽ ምንድን ነው?
ቀለበት።
ቀለበትና ምን?
አሻንጉሊት።
አሁን ከዛ ሁለተኛ በሌላ ጊዜ የልደትሽ ቀን ማለት ነው።
ሌላ ቀለበት።
እሺ፣ ከዛ በኋላስ?
ሀብል ሀብል።
ከዛ በኋላስ እስካሁን ያላረግሽው ያስቀመጥሽው እጅሽ ሰፍቶብሽ?
ሰዓት።
አዎ፣ እንግዲህ እስካሁን ድረስ የሁላ ስጦታዎችን ያው አበርክቼላታለሁ። ዛሬ ግን ለየት ያለ ነው፣ በጣም ይለያል። ወይ መኪና ነው ወይ ደግሞ ምን ይመስልሻል? እሺ፣ ስጦታውን አይኗን እንድትጨፍን፣ አይኗን ትጨፍን አይደለ? ይነገር ይነገር። እሺ ጨፍኝ፣ እንዳትገልጭ። እንግዲህ ወርቅ ነው የሰጠዋት። ለእኔ በጣም በህይወቴ ውስጥ በኑሮዬ ውስጥ እውነት ለዚህ ስኬት ለመድረሴ ትልቅ ዋጋ የከፈለች ሴት ናት። በእውነት በጣም እግዚአብሔር አንቺን ስለሰጠኝ አመሰግናለሁ። እስቲ ምን ተሰማሽ?
በጣም ነው ደስ ያለኝ፣ ሆነ ለመናገር የምር ደስ ይላል። ስላከበራችሁኝ ደስ ብሎኛል። ሁላችሁንም እግዚአብሔር ያክብርልኝ።
ጠብቀሽ ነበረ?
ኧረ አልጠበቅኩም ነበር።
ምንድን ነበር የጠበቅሽው?
ገብቶ መተኛት።
እሺ፣ እንግዲህ አባት እናቴ የሰጧትን ልብስ ለብሳ ትመጣና ታሳየናለች። እናንተም ደግሞ በ comment ላይ ደስታችሁን ግለጹላት። በቀጣይ እንግዲህ በተለያዩ ሰፊ ፕሮግራሞች እንገናኛለን። አብራችሁን ቆዩ። ነገርን በጊዜ ውብ አርጎ ሲሰራ ህልማችሁ ተፈጸመ ዳግም በየተራ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። ከእግዚአብሔር ቤት መረቅናችሁ እንኳን ደስ ያላችሁ። እንዴ ደግሞ በልኳ ነው አብዬ፣ እንዴት ነው ይሄን ነገር አመራረጠ? እንዴት ነው ወደድሽው?
በጣም ነው የወደድኩት። በጣም ነው የሚያምረው።
አዎ። እሺ ተመልካቾቻችን፣ በጣም ነው ያማረባት እንደምትመለከቱት። ያው አባቴ የሀገር ባህል ልብስ ነጋዴ ነው። ልኳን ራሱ አልነገርኩትም፣ ራሱ ራሱ ነው በግምት እንግዲህ ልክክ ብሎባት ነው የመጣችው። እንዴት ነው ወደድሽው?
በጣም ነው የወደድኩት።
አዎ በጣም አመርቂ፣ አመሰግናለሁ።
እግዚአብሔር ይስጥልኝ አብዬ፣ እግዚአብሔር ያክብርልኝ። ቴቴም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አዎ ተመልካቾቻችን፣ በጣም ልዩ ጊዜ እያሳለፍን ነው። በጣም ደስ ብሎኛል በእውነት እግዚአብሔር አምላክ ይችን ቀን ስላሳየኝ አሁንም በድጋሚ የተመሰገነ ይሁን። እስቲ አንድ ጥያቄ፣ የመጨረሻ ጥያቄ ልጠይቃት። የግቢ ህይወት እንዴት ነበር? 5 ዓመት እንዴት አሳለፍሽው? እስቲ ጥሩ ይሄ ደስ የተሰኘሽበትን እና ያዘንሽበትን ግቢ ውስጥ እሱን ብታስታውሽ።
እሺ፣ ግቢ አሪፍ ጊዜ አሳልፌያለሁ። ያው ብዙ ደስ የሚሉ ጊዜያት ይኖራሉ። ብዙም ደግሞ የሚያስከፉ ጊዜያቶች አይጠፉም። መጀመሪያ እንደገባው አካባቢ department ለመቀየር በጣም ስለፋ ነበር እና አንድ ሳምንት ምናምን አመላልሰውኝ በመከራ ነበር department የቀየርኩት እና ያን ጊዜ በጣም ግቢው ያስከፋኝ ጊዜ ነው። ገና የመጀመሪያም ስለሆነ ከመግባቴ በጣም በቃ ምልልሱ ምናምን አለ አይደለ፣ ከአንድ ቦታ አንድ ቦታ ምናምን ማለቱ በጣም የዛን ጊዜ አስከፍቶኝ ነበረ። ግን እግዚአብሔር ይመስገን ከዛ በኋላ ሁሉም ነገር ተስተካክሎልኝ ያው ለዚህ በቅቻለሁ።
እርግጠኛ ነኝ ደስ የተሰኘሽበት ጊዜ እኔን ያገኘሽበት ጊዜ ነው ብዬ።
አንደኛው እሱ ነው።
እሺ።
አዎ፣ ሁለተኛው ደግሞ አሁን የተመረኩበት ነው፣ የጨረስኩበት።
እንዴ በቃ ሁለቱም ግን ብቻ ነው ደስ የተሰኘሽ?
አረ በጣም ብዙ ነው ያለው፣ ግን በጣም የተደሰትኩባቸው ከሚባሉት ውስጥ።
በጣም ደስ ይላል። እስቲ አሁን በ12ኛ ክፍል፣ 11ኛ ክፍል ህጻናትም ደግሞ ምናልባት የሚመለከቱ ይኖራሉ እና እስቲ የምታስተላልፊው መልእክት፣ ትምህርት ጠቀሜታው እና ደግሞ በዛውም ንገሪያቸው እስቲ ስለ ትምህርት።
እሺ፣ ያው ግድ መማር ያስፈልጋል፣ እውነት ነው።
አብሶ ደግሞ ሴት ስትሆን ደግሞ የተማረች ሲሆን በጣም ደስ የሚል ነገር ይኖረዋል። ሁላችሁም ይሄን ለምትመለከቱም ተማሩ፣ ጎን ለጎንም ደግሞ እምነታችሁን አትርሱ። ግቢ ላይ በጣም የሚያስቸግር ነገር አይጠፋም፣ ግን አለ አይደለ እምነትንም ትምህርትንም እኩል ማስኬድ ይቻላል። ስለዚህ በዛ መንገድ ብታደርጉት ብዬ እመክራለሁ። በርቱ፣ ጠንክሩ፣ አትፍሩ።
በጣም ደስ ይላል። እስቲ ሌላ ደግሞ በጣም አሁን ለምሳሌ ሴትነትና የግቢ ህይወት ከባድ ነው እና አንዳንድ በቤተሰብ ውስጥ የምናየው ነገር አለ። ልክ ከእናት ከአባት ተለይቶ በሚወጡበት ጊዜ ግቢ ውስጥ ነጻነት አገኘን ብለው ብዙ ባጓጉል ሱሶች ምናምን የሚጠመዱ ያው ጓደኞች የማይጠፉሽም እና እስቲ ስለዚህ ነገር እስቲ አውሪኝ።
አዎ፣ ግቢ ላይ በጣም የሚያስቸግር ነገር ቢኖር አንዱ ይሄ ነው። ዋናው life ን መቆጣጠር ራስህ ስለሆነ የምትቆጣጠረው ያ ነገር በጣም ያስቸግራል። ይሄንን ደግሞ በተቻለ መጠን ቤተሰብ ከመሄዱ በፊት፣ ግቢ ልጁን ከመላኩ በፊት ሁሉን ነገር እዚሁ አስተምሮት አሳይቶት ቢልክ ለቤተሰብ እንደዛ ብዬ እመክራለሁ። ምክንያቱም እዛ ቢሄድ አዲስ ነገር አይሆንበትም። ሁሉን ነገር ለማየትም ይሁን ለማድረግ አይጓጓም፣ የሚያውቀው ነገር ስለሆነ። ተማሪውም ደግሞ በእንደዚህ አይነት ነገር መሸወድ የለበትም። አለ አይደለ የሄድንበትን ዓላማ አለመርሳት፣ ለመማር እንሄድ ነው እንጂ ነገሮች ሌላ ነገር ለማድረግ አይደለም። እና ሴት መሆንም ይከብዳል፣ ግን ሁሉንም ነገር መቋቋም ደግሞ ይቻላል፣ ማለፍ ይቻላል። ከእግዚአብሔር ጋር ሆኖ ሁሉም ነገር ይታለፋል። ስለዚህ ሁሉንም ነገር መቻል።
አዎ፣ በነገራችን ላይ ተመልካቾቼ ከ department ቷ ከተመረቀችበት department ከሴቶች ሰቃይ ሰቅላ ነው ውጤቷን ያመጣችው። እና እስቲ የጥናት ህይወትሽንና የግቢ ህይወትሽን አንድ ላይ አያያዝሽ እንዴት ነበር ጥናትንና የመዝናኛ ሰዓትሽን የምታደርጊው?
አዎ፣ እኔ ጥሩነቱ እኔ በአጭር ጊዜ ከሚያነቡት ተማሪዎች ውስጥ ነኝ። ያው class ውስጥ እናዳምጣለን በትክክል፣ እሱ ይረዳናል። ከዛ በዘለለ ደግሞ እናነባለን። ፈተናም ይሁንም አይሆንም ባላር ማንበብ ያለብን ሰዓት ላይ እናነባለን። በተቻለን መጠን ደግሞ በደንብ class ውስጥ አስተማሪ እንከታተላለን። ያንን እናደርጋለን። ከዛ በቃ እንግዲህ
እስቲ ወደ ቤተሰቤ ደግሞ ልምጣና በቤተሰብ አስተዳደግ ዙሪያ አሁን ለምሳሌ አባት እናቴ እኔን ያሳደጉበት መልክ አለና ወላጆች ምን ማድረግ አለባቸው? ብዙ ጊዜ በግቢ ውስጥ የማየው ነገር አለ። ተማሪዎች ልክ ከእናት ከአባቶቻቸው ተለይተው ወደ ግቢ ከወጡ በኋላ በአጓጉል ሱሶች የመጠመድ እንደዚህ አይነት ነገር አለ እና እስቲ ወላጆች በዚህ ዙሪያ ልጆቻቸው እንደዚህ አይነት ህይወት ውስጥ እንዳይገቡ ምን አይነት ነገር ማድረግ አለባቸው ብለህ ታስባለህ ብዬ?
እንግዲህ ልጆች ስናስተምር ከመጀመሪያውኑ እዛ dorm ከመግባታቸው በፊት እዚሁ ያለውን ነገር ሁሉ መምከርና ማሳየት አለባቸው። ያ ከሆነ ግን እነኛ ልጆች ላይጓጉ ስለሚችሉ የትምህርት ህይወታቸውን በስርዓቱ ተከታትለው ሊጨርሱ ይችላሉ። ግን እዚህ ሁሉን ነገር አፍነን ምን ብለን በቃ ቤት ውስጥ እንዱ ከግቢ እንዳትወጣ እንደዛ ብለን በቃ ጭምት አድርገን ይዘናቸው ከለቀቅናቸው ወደ dorm በሚገቡ ሰዓት፣ ወደ ዩኒቨርሲቲ በሚገቡ ሰዓት ሌላውን ዓለም ስላላዩት በቃ ለዛ ስለሚጓጉ ወደ አጉል ሱስና ወደ አጉል እንትን ስለሚሄዱ ይሄንን መጀመሪያውን ከመሄዳቸው በፊት ሁሉን ነገር ማስተማርና ማሳየት ይገባል እላለሁ።
እውነት ነው። እንግዲህ እኔ ከምናገረው አባቴ ቢናገረው ይሻላል ብዬ ስላሰብኩ ነው። እንግዲህ አባቴ እኔን ሲያሳድገኝ በነጻነት ነገሮችን አዲስ ይሄ ይሄ ነገር መጥፎ ነው ብሎ ይነግረኛል። ከዛ በተረፈ ግን ነገሮችን እንዳይ አይከለክለኝም። ቀለል ለቀቅ አድርጎ ነበር ያሳደገኝ እና ቀድሞም ሁላ ነገሮችን ራሱም አስኪዶ አብሮ ሄዶ እስከ ማሳየት ድረስ ማለት ነው። እና ለነገሮች ብዙ እንዳልገረም፣ ለቤተክርስቲያን ፍቅር እንዲኖረኝ እና ብዙ ጊዜ አንዳንድ ቤተሰቦች ላይ የማየው ነገር እንደዚህ ማሰር እና ቤት ውስጥ ነገሮችን እንዳያዩ መከልከል አለና እንግዲህ ይሄ ነገር አግባብ አይደለም ብዬ ነው የማስበው። እና እስቲ በዚህ ጉዳይ ደግሞ ወንድሜም ብትጨምርልኝ።
እሺ፣ በጣም አመሰግናለሁ። ቃል እንኳን ደስ ያለሽ። መቼም የዚህ የዘንድሮን የዩኒቨርሲቲ ማዕበል ትምህርት ቤት ሳይሆን የፖለቲካ ግቢ የሆነውን ነገር እና በጣም ብዙ ልጆቻችን ወደ አጉል ሱስ ተከተው ወደ ማይገባ የፖለቲካ እንትን ውስጥ ገብተው ህይወታቸው በጣም wrong ነገር ላይ fail አድርገዋል። አንቺ ስራሽን የሄድሽበትን ዓላማ አሳክተሽ ለዛሬ በመብቃትሽ በጣም ደስ ብሎኛል። በአስተዳደግ ዙሪያ ወደ ካሁን በፊት ያው አብዬ በደንብ ብሎታል። ልጅ ሲያድግ መጀመሪያ እንግዲህ ቤተሰብ ነው የልጅን የሚቀርጸው። ቤተሰብ በደንብ አድርጎ ካሳደገ፣ የሚገባውን ነገር በደንብ መክሮ ዘክሮ ነፃ አድርጎ ኮትኩቶ ካሳደገ እና ፍርሃተ እግዚአብሔር እንዲኖረው አድርጎ ካሳደገ ሰው ልጅ የአባቱን እና የእናቱን የቤተሰቡን መሰረት ይዞ ነው እና የሚያድገው። እዛ ሲሄድ እንግዶች ነገር ብዙ አያታልሉትም ተብሎ ይታሰባል። እና መሰረታዊ ነገር ቅድም አብዬ የተናገረው ነገር ነው። ነፃነት፣ ልጅን በደንብ ኮትኩቶ ማሳደግ፣ ፈሪሃ እግዚአብሔር እንዲኖረው ከተደረገ የትም ቦታ ቢሄድ እግዚአብሔር አብሮት ይከተላልና ሰው ይወድቃል ብዬ አላስብም። እኔ አመሰግናለሁ።
እሺ፣ በጣም እናመሰግናለን። እስቲ ቃሌ በቀጣይ እስቲ በመጨረሻ ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው አካል ካለ እናድርግና እንግዲህ በቀጣይ በሌላ ፕሮግራም ከተመልካቾች ጋር እንገናኛለን።
በመጀመሪያ ለዚህ ላበቃኝ ለልዑል እግዚአብሔርን በጣም ምስጋናን አቀርባለሁ፣ አከብራለሁ፣ እግዚአብሔርን አመሰግናለሁ። ለእናታችን ለቅድስት ድንግል ማርያምም ለዚህ እንድበቃ አሳድጋ እዚህ ስላደረሰችኝም ለእመቤቴ አመሰግናለሁ፣ አከብራለሁ እናቴንም። በመቀጠልም ደግሞ ቤተሰቤ ብላችሁ እናት አባት ሆናችሁ እንደዚህ ደስ የሚል ፕሮግራም አዘጋጅታችሁ መርቃችሁ ስላከበራችሁኝ እናንተንም በጣም አመሰግናለሁ፣ አከብራለሁኝ። እግዚአብሔር ይስጥልኝ እላለሁ።
እኛም በጣም እናመሰግናለን። ተመልካቾቼ እንግዲህ በቀጣይ በሌሎች ፕሮግራም እንገናኛለን። እናንተም የደስታችን ተካፋይ ስለሆናችሁ በጣም እናመሰግናለን። ሰላም ሁኑልን፣ እግዚአብሔር ያክብርልን። ቻው።